ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ተናግዶቱ ለአብርሃም።
አብርሃም ከጊራራ ወደ ፍልስጤም፣ ከፍልስጤም ወደ ጊራራ የመሰደዱን ዋጋ የምታሰጭው አንቺ ነሽ። አንድም ዐስበ አፍቅሮቱ ሰብአ ዐስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም በተመሳቀለ መንገድ ላይ አራት ደጃፍ ያላት ግንብ ሰርቶ የወጣ የወረደውን ያለፈ ያገደመውን ይቀበል ነበረ። ሰይጣን በዚህ ቀንቶ ግንባሩን ገምሶ ደሙን አፍስሶ መንገድ ላይ ተቀምጦ ሰው ሲመጣ ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የቀድሞ አብርሃም መሰላችሁን? እኔ አሁን ብሄድ በድንጋይ ገምሶ ግንባሬን ገምሶ ደሜን አፍስሶ ላከኝ፣ እኔን ያገኘ ያገኛቸዋል እያለ እንግዳ ከለከለበት። ማዕደ እግዚአብሔር ያለ ምስክር ይቀርባል ብሎ 3 ቀን አብርሃም ጦሙን አደረ። በሦስተኛው ቀን ሥላሴ ርኅሩኃን ናቸውና በእንግዳ አምሳል ከደጃፍ ተቀመጡ። ባኡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ግቡ አላቸው። አዝለህ ግባን አሉት። አንዱን አዝሎ ቢገባ ሁለቱ ገብተው ጽና ፍቅሩን ለማጠየቅ አንዱን አዝሎ ቢገባ ሁለቱ ገብተው ተገኝተዋል። አንድነታቸው ሦስትነታቸው በዚህ ታውቋል። ወአቅረበ ድፎ ዳቦ አቅርቦላቸዋል። ወአቅረበ ሎሙ መዓረ ወዕቋነ ወእጕለ ላህም ስቡሐ ይላል። ድፎ ዳቦ አቅርቦላቸዋል። ላም ሰውቶላቸዋል። ባርከው አስነስተውታል። ሕያዋን እንደሆኑ ለማጠየቅ ይስሐቅን ሳይወልድ አብራም ይባል ነበረ። አበ ውሑዳን የጥቂቶች አባት ማለት ነው። ይስሐቅን ከወለደ በኋላ አብርሃም ተብሏል። የብዙዎች አባት ማለት ነው።
መዓዛሁ ለይስሐቅ።
የይስሐቅ የመሥዋዕቱን ዋጋ የምታሰጭው አንቺ ነሽ። ይስሐቅ በነቢያት ይተረካል። ይስሐቅ ማለት ትፍሥሕት ማለት ነው። ምንት አስሐቃ ለሳራ እንዲል።
ወሰዋስዊሁ ለያዕቆብ።
የያዕቆብ የወርቅ መሰላል አንቺ ነሽ። ሰዋስው በውዳሴ ማርያም ይተረጎማል። ያዕቆብ በወንጌል ይተረካል።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ። ዮሴፍ ማለት ገበገብ ማለት ነው። የዳር ሰዎች እሸት በልተው ዓመት ዓመት ድገመኝ ሲሉ ገበገባኒ እንዲሉ ዮሴፍ ማለት ዓመት ዓመት ድገመኝ እንደማለት ነው። ታሪኩ በነቢያት ይተረካል።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ያቺ አራት ማዕዘን እንዳላት እመቤታችንም በአራቱ ማዕዘን ትመሰገናለችና በዚያች አምልኮት እንደጸና በእመቤታችንም አምልኮት ጸንቷልና። ሙሴ ማለት እጓለ ማይ ማለት ነው። ተርሙት ወለተ ፈርዖን ዘረከብክዎ እማይ ዘአውፃእክዎ እማይ ስትል ሙሴ ብላ ስሙን አውጥታለታለች።
ዕፀ ጳጦስ ዘሲና።
ጳጦስ በረቡዕ ውዳሴ ማርያም ይተረጎማል። ዘሲና ሲን የሚባል እንጨት ስለበቀለባት ሲና ተብላለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ያለሽ የወርቅ ጸናጽል አንቺ ነሽ። መካነ ተግሳጽ፣ መካነ ጸሎት፣ መካነ ምጽዋት አለ። ጌታ ሙሴን ወንድምህ አሮን ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ ይጠንላቸው ብሎታል። አሮንም እየወጣ እየገባ ሲያጥንላቸው ልብሰ ተክህኖውን ለብሶ ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ ሲያጥንላቸው እስራኤልም አሮን ይህን ጊዜ ወጣ፣ ይህን ጊዜ ገባ እያሉ የሚጸልዩ ሁነዋል። ሻኩራ ድምፅ የጌታ፣ ልብስ የእመቤታችን። አሮን ማለት ደብራዊ ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ይሄ በውዳሴ ማርያም ይተረጎማል።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክርነቱ ድንጋይ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ኢያሱ ከባቢሎን ሞዓብ አሞን ከባቢሎን ያወጡትን ጣዖት ታመልኩ ወይስ ከግብፅ ያወጣችሁን አምላክ አላቸው። እኛስ ከግብፅ ያወጣንን አምላክ እናመልካለን አሉት። ማን ይመስክርባችሁ አላቸው። አንተ ባወቅህ አሉት። የደጋው ወርዶ የቆላው ወጥቶ የሚያርፍባት እንደ አፈ ቆላ ያለች ቦታ አለች። በዚያች ላይ አራት ማዕዘን ያላት ድንጋይ ተክሎ ተማምለው ተነስተዋል። ዛሬም ኢያሱና እስራኤል የተማማሉባት እያሉ ሲመማሉባት ይኖራሉ። በዚያች አምልኮት እንደጸና በእመቤታችንም አምልኮት ጸንቷልና ያች አራት ማዕዘን እንዳላት እመቤታችንም በአራቱ ማዕዘን ስትመሰገን ትኖራለችና። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት አንቺ ነሽ። የጌዴዎን ጸምር አንቺ ነሽ። ጌዴዎን ማለት ጽኑ ኃያል ማለት ነው። በነቢያት ይተረካል። ትውልዱ ነገዱ ከነገደ መንፈቀ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቶ ሙዳይ የዘይት ቀንዱ አንቺ ነሽ። ይችን ሽቶ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩታል። ከቤተ መንግስት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግስትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስ ነስቶ ሰው የመሆኑ ምሳሌ። ሙዳየ ዕፍረት ሙዳየ ቀርን እመቤታችን፣ ዕፍረት ቅብ ጌታ። ሳሙኤል ማለት ሰምዓኒ እግዚአብሔር፣ እግዚአብሔር ሰማኝ ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሥርው ዘእሴይ።
እሴይ የተመካባት ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም ይስሐቅ፣ ወደ ታች ቢያዩ ሐናና ኢያቄም። እሴይ የተመካበት አልታወቀም፣ አንድም ታውቋል። በእሱ አድናለሁ ብሎ ተመክቷል። እሴይ ማለት እሱይ አሴየኒ እግዚአብሔር እንደማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅበታል። የጢስ ሰረገላ ፈጣን ነው እያሉ ይገዙት ነበረ። እመቤታችንም አፍጣኒተ ረድኤት ማርያም በጊዜ ውንዳቤ ወዐጸባ ይላታልና። አሚን እመቤታችን፣ ናዳብ መንፈስ ቅዱስ፣ ማኅደረ መንፈስ ቅዱስ ናትና። የአሚናዳብ አንድም አሚናዳብ ማለት ብልህ ጠቢብ ማለት ነው። የአሚናዳብ ነገዱ አልታወቀም፣ አንድም ታውቋል። ትውልዱ ነገዱ ከነገደ አንድም ታውቋል። የዳዊት አጎት ነው።
መሰንቆሁ ለዳዊት።
የዳዊት በገናው አንቺ ነሽ። ድውይ ይፈውስባት ነበርና። በተለይም ሳኦልን ወሐነቆ መንፈስ ርኩስ ይላል። እርኩስ መንፈስ አድሮበት ሳኦል በገና ሲደረድርለት ይፈወስ ነበረ። እመቤታችንም በብዙ ወገን ታድናለችና የዳዊት መሰንቆው አንቺ ነሽ አላት። አንድም ሃይማኖቱ ሲል ነው። የዳዊት ሃይማኖቱ አንቺ ነሽ ማለቱ ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ማለት ነው። አምላክ የሚያደርገውን አውቆ ተናግሯልና። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ክብሩ ቀለበቱ አንቺ ነሽ። ሰሎሞን ሐሩርያል ጩርያቅ የሚባል ኅቡዕ ስም የተጻፈበት ቀለበት አጽፎ ይኖር ነበረ። አንበሳ ወደብ ሲወጣ ዙፋን ላይ አስቀምጦት ይወጣ ነበረ። ከዕለታት አንድ ቀን ዙፋን ላይ አስቀምጦት ወጣ። ሰይጣን ለምቀኝነት አያርፍምና እንዳይነካው ስመ እግዚአብሔር ተጽፎበታል። ከነ ዙፋኑ ጠቅልሎ ወስዶ ባህር ላይ ጣለው። ወቀለቦ ዓሣ ይላል። የታዘዘ ዓሣ ተቀብሎ ዋጠው። እመለሳለሁ ሲል ሰሎሞን አጋፋሪው እሱ ሄዶ ሌላ ሰይጣን ሄዶ ዙፋን ላይ ተቀመጠ። አጋፋሪው እመለሳለሁ ሲል አጋፋሪው ከለከለው። ተወኝ እኔ ሰሎሞን ነኝ አለው። ስንት ሰሎሞን አለ? እሱማ ተቀምጧል አለው። ከዚህ በኋላ ተመልሶ የገዛ ከተማውን 3 ወር ለምኖ በልቷል። 5 ቀንም ይላሉ። በምን ምክንያት ነው ቢሉ ከዕለታት አንድ ቀን ድሃ መጥቶ ስመ እግዚአብሔር ጠራ። ምንድን ነው አላቸው። ድሃ አሉት። ድሃ ማለት ምን ማለት ነው ብሎ ነበርና ምን ያድርግ? በእልፍኝ ተወልዶ በእልፍኝ ነው ያደገው። የንጉሥ ልጅ ነው። የነገሰ በ12 ዓመቱ ነው። ረሃብን ይወቀው ብሎ 3 ወር የገዛ ከተማውን ለምኖ እንዲበላ አድርጎታል። ያም ሰይጣን የሰጡትን የበላ የጠጣ እየመሰለ የማይፈርድ የማይተች ሆነ። ሄደው ሚስቱንም ቢሉ እህቱን ምን ብናደርግ ይሻላል ብለው አናገሯቸው። ሚስቱንም ቢሉ እህቱን አናገሯት። ሰሎሞን ከሆነ ምሁረ ኦሪት ነው። ዳግም ኦሪት ዘዳግምን ከፊቱ ላይ ሆናችሁ እያጠፋችሁ እየተሳሳታችሁ አንብቡ፣ እሱ ከሆነ ይመልስላችኋል፣ እሱ ካልሆነ አይመልስላችሁም አሏቸው። ሂደው ኦሪት ዘዳግምን ከፊቱ ሆነው እየተሳሳቱ እያጠፉ ቢያነቡት የማይመልስላቸው ሆኗል። በእሱ አለመሆኑን በዚህ አውቀዋል። ከዕለታት አንድ ቀን ሰይጣን የሰውን ልቦና አጽንቶበት የሚዘከረው ሰው አጣ። ወደ ባህር ወርዶ ከዓሣ አጥማጆቹ እባካችሁ ዓሣ ስጡኝ አላቸው። የሞት ዓሣ ንሣእ፣ ያንን የሞት ዓሣ ስጠው ብለው ያንን ተቀብሎ ሆዱን ቀዶ እመገባለሁ ሲል ቀለበቱን ካሳው ውስጥ አግኝቷታል። ቀለበቴን ደግሞ ከዚህ ማን አመጣሽ ብሎ ከጣጡ ቢያጠልቃት እዛ አካባቢ የነበሩት ንጉሥን ደግሞ ዛሬ ማን አመጣው ብለው ከበብ ከበብ አድርገው ቤተ መንግሥት ወስደው አስገብተውታል። ያም ሰይጣን ወጥቼ እሄዳለሁ ሲል መርበብተ ሰሎሞን ደርሶ በህንድ አግዞታል። ያቺ የሰሎሞን መንግሥት በቀለበት እንደተመለሰች በአዳም ጊዜ የሄደች ልጅነት በእመቤታችን ተመልሳለችና የሰሎሞን ቀለበቱ ክብሩ አንቺ ነሽ አላት። ሰሎሞን ማለት መስተፋቅር ማለት ነው። ጌታና ዳዊት በታረቁበት ወራት ተወልዷልና ትውልዱ ነገዱ ከነገደ ይሁዳ።
ገነት ዕፁት ዐዘቅት ኅትምት።
የታጠረች የተቀጸረች የተክል ቦታ የተቆለፈች የታተመች የውሃ ጉድጓድ አንቺ ነሽ። ይህ በሰሎሞን ይተረካል።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ይህ በረቡዕ ውዳሴ ማርያም ይተረጎማል። ከፊሉን ከዚህ ይናገሩታል። ወአዕረፈ ታሕተ ዕፀ ከርሚል፣ ኤልያስ ከአክዓብ ከኤልዛቤል ተጣልቶ ሲሄድ ወአዕረፈ ታሕተ ዕፀ ከርሚል ይላል። ደድሆ፣ ከደድሆ ስር አረፈ። መልአኩ በመሶበ ወርቅ፣ ኅብስት በመሶበ ወርቅ አድርጎ ተንሥእ ኤልያስ ወብላዕ እስመ ርሑቅ ፍኖትከ፣ ኤልያስ መንገድህ ሩቅ ነውና ተነስተህ ተመገብ አለው። ያንን ተመግቦ ወሖረ በጽንዐ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሆን ይላል። በዚያው ዮርዳኖስን ተሻግሮ ገነት ገብቷል። ይሄውም ምሳሌ ነው። ሞሰብ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ ኅብስት የሥጋ ወደሙ ምሳሌ፣ ኤልያስ የምእመናን፣ ኤልያስ ማለት ዘይት ማለት ነው። ወገደፈቶ አሐቲ ታሕተ ዕፀ ኤልያስ ወአሐቲ መስፈርተ ኤልያስ ታገምር ለክልኤ ምክያዳተ እክል፣ 10 ምክያዳተ እክል እንዲል ኤልያስ ዮርዳኖስን ተሻግሮ ያንን ተመግቦ ዮርዳኖስን ተሻግሮ ገነት እንደገባ ምእመናንም ሥጋ ወደሙ ተቀብለው ባሕረ እሳትን ተሻግረው ገነት መንግሥተ ሰማይ የመግባታቸው ምሳሌ። የትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ ማሰሮ አንቺ ነሽ። በኤልሳዕ ጊዜ ረሃብ ሆነ። ነቢያት መጥተው ኤልሳዕ እርቦናል አብላን አሉት። ደቀ መዝሙሩ ግያዝ ይባላል። ጎመን ቀቅለህ ስጣቸው አለው። ወርእየ እግዚአብሔር ከመ ሠናይ፣ እግዚአብሔር የፈጠረው ሁሉ መልካም ነው ያለውን ይዞ ምኑንም ምኑንም ሰብስቦ ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ልውክተ ኤልሳዕ፣ የኤልሳዕ ማሰሮ መርዝ አለባት ብለዋል። አላትነህ አጣፍጠህ ስጣቸው አለው። አጣፍጦ ሰጧቸው። ተመግበው ደስ ብሏቸዋል። ይኸውም ምሳሌ ነው። ልውክት የእመቤታችን፣ ላተን የመንፈስ ቅዱስ፣ ምግቡ የትስብእት፣ ምሬቱ የፍዳ የመርገም። ኤልሳዕ ማለት መድህን ኖላዊ ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ኢሳይያስ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ ቅቡዕ እምቅቡኣን ብለውታል። ትውልዱ ነገዱ ከነገደ ስምዖን።
ብኵርና እንበለ ሩካቤ ዘዳንኤል።
እብን ዘተበትከ እምደብር ነዋኅ ብሎ ዳንኤል የተናገረልሽ አንቺ ነሽ። ዳንኤል ማለት ዳኛዬ፣ እግዚአብሔር ዳኛዬ ነው እንደማለት ነው። እብን በውዳሴ ማርያም ይተረጎማል። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
እግዚአብሔርሰ ይመጽእ እምቴማን ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ብሎ ኢሳይያስ ዕንባቆም የተናገረልሽ አንቺ ነሽ። ዕንባቆም በዚህ አምስቱን ነገስታት፣ ደብረ ፋራን ማለት ደብረ ኃይል ደብረ ጽን ማለት ነው። አምስቱን ነገስታት ድል ነስቶባታል። በእመቤታችንም አጋንንት ድል ተነስተዋልና። ዕንባቆም ማለት ጠቢብ፣ ማእምር፣ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ወናሁ ርኢኩ ኆኅተ በምሥራቅ ብሎ፣ ወናሁ ርኢኩ ኆኅተ ምሥራቅ ብሎ ሕዝቅኤል የተናገረልሽ አንቺ ነሽ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበረ፣ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል፣ ርደተ ገሃነም የለብንም ስንል። በዚህ ልማድ ነቢዩ ሕዝቅኤል ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቋት ከበዋት፣ አሞሮች ከበዋት፣ ቀይ ጎልማሳ በሰይፍ እያረደ ሲጥላቸው ተመልክቷል። ይኸውም ምሳሌ ነው። አዲስ አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ቋት የአጋንንት፣ ሰይፍ የሥልጣነ እግዚአብሔር። ሕዝቅኤል ማለት ጽኑ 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 ጽንዐ እግዚአብሔር ማለት ነው። አዝረቅ እንዲል በአረበኛው። ትውልዱ ነገዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
የሕግ መገኛ አንቺ ነሽ። አንድም የሕግ ክርስቶስ መገኛ አንቺ ነሽ። ወአንሶሰወ ሕግ ውስተ ኩሉ ዓለም እንዲል።
ወምድረ ኤፍራታ ዘሚክያስ።
ወአንቲኒ ቤተልሔም ምድረ ኤፍራታ ብሎ ሚክያስ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከማከ መሐሪ ወመኑ ከማከ ልዑል ማለት ነው። ትውልዱ ነገዱ ከነገደ ብንያም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ። ሲሎንዲስ ዕፅ ዘያሐዩን ያውቃል። እጽዋትን እየተከለ የታመመ ሰው ሲመጣ ሕመምህ ምንድን ነው ይለዋል። እንደዚህ አይነት ነው ይለዋል። ከእንዲህ አይነት ዛፍ ስር ሂደህ ተቀመጥ ይለዋል። ሂዶ ይቀመጣል፣ ይድናል። እመቤታችንም በብዙ ወገን ታድናለችና የሲሎንዲስ ዕፀ ሕይወት አላት። ሲሎንዲስኒ ሰመያ በጥንተ ድርሳኑ ዕፀ ሕይወት ይእቲ ለእለ ይትአመንዋ ወዕፀ መድኃኒት ይእቲ ለእለ ይትመረጐዝዋ እንዲል። የሲሎንዲስ ነገዱ አልታወቀም፣ አንድም ታውቋል። የሰሎሞን የፍልስፍና ስሙ ነው።
ወፈዋሲተ ቍስሉ ለናሆም።
ናሆምን ከቁስሉ የምታደኘው አንቺ ነሽ። አሁን ናሆም ቁስል ኑሮበት አይደለም። ኦ ወለተ እስራኤል እፎ ሰፍሐ ጽልእኪ ወአልቦ ዘይፌውሰኪ እያለ ይጸልይ ነበረ። የድኅነተ ነፍስ ምልክቱ ድኅነተ ሥጋ ነው። የሚጠተ ነፍስ ምልክቱ ሚጠተ ሥጋ ነው። ሚጠተ ነፍስ በእመቤታችን ከተደረገ ብሎ ናሆም ማለት ፈውስ ፈዋሲ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
ተፈሥሒ ፍሥሕት ብሎ ዘካርያስ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። በአረብኛው ዘከርያ ይላል።
ጽርሕ ንጽሕት ዘሚልክያስ።
አዎ፣ ጽርሐ አዜብ ጽርሐ ሚልክያስ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር ጽጉበ እክል።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተናገሩልሽ አንቺ ነሽ። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥሩዕ ዘውስተ ምድር ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም፣ በአምሳለ ብእሲ መካን ነው።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው አንቺ ነሽ። ጌታ ከእመቤታችን ካልተወለደ ሐዋርያት ሰብአ አርድእት እየተባሉ መሾም የለምና የሐዋርያት ባለሟላቸው አንቺ ነሽ አላት።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። እኅቶሙ አይልም ቢሉ ያደራ እናታቸው ሲል ነው። አንድም እኛን በዮሐንስ፣ እመቤታችን በዮሐንስ ለእኛ ሰጥቶናል። ነያ እምከ ባለ ጊዜ እምክሙ፣ ነያ ወልድኪ ባለ ጊዜ ውሉድኪ ሲል ነው። እኛ የዮሐንስን ስራ ሰርተን ብንገኝ ድንግል ማርያም ያደራ እናታችን ናት።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። ነያ እኅትነ እያሉ ያመሰግኗታልና፣ አንድም በንጽሕና በቅድስና ስለምትመስላቸው በእገሊት እገሊትን ትመስላለች እንዲባል።
ትምክሕቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በየበሮቿ በቀንና በሌሊት ለሚተጉ ለወጣቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ። አንድም በበበዓላቲሃ ይላል። እንደ አክሱም፣ እንደ ግሸን፣ እንደ ላሊበላ፣ እንደ ደብረ ሊባኖስ፣ እንደ ዲማ እየሄዱ ደጅ ለሚጠኗት ለወጣቱ፣ ለደናግሉ፣ ለመነኮሳቱ፣ ለካህናቱ፣ ለዲያቆናቱ መመኪያቸው አንቺ ነሽ አለ። አንድም ዛሬ ልደታ ናት፣ ዛሬ ባታ ናት እያሉ ደጅ ለሚጸኑ ለወጣቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ። አንድም በበመምህራኒሃ ይላል። በየመምህራኑ እየሄዱ ዛሬ ባታ ናት፣ ዛሬ ልደታ ናት፣ ዛሬ ኪዳነ ምሕረት ናት፣ መቅድመ ተአምር አሰሙን እያሉ ደጅ ለሚጠኑ ለወጣቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ። አንድም በበሕዋሳቲሃ ይላል። በእንተ አጥባቲሃ እለ አጽነናከ ወበእንተ አእዳዊሃ እለ ሐቀፋከ እያሉ ደጅ ለሚጠኑት ለወራዙቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ ምስጢሩን ጥበቡን ገልጾ እንድንሰማ የወደደ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የድንግል ማርያም በረከቷና ረድኤቷን ያድለን። ሀገራችን ኢትዮጵያንም ሰላም ያድርግልን። ሱባኤውንም በሰላም እንዳስጀመረ በሰላም ያስፈጽመን። አቡነ ዘበሰማያት።